ሰላም፣ እንዴት ናችሁ? የቅድሚያ ለጤናዎ ቤተሰቦች፣ ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ስለ ድህረ ወሊድ ወይም ከወሊድ በኋላ ስለሚከሰተው ድብርት ወይም ድባቴ ነው። እስከ መጨረሻው ይከታተሉ። ድህረ ወሊድ ድባቴ በአንዳንድ እናቶች ላይ ከወሊድ በኋላ ባሉት 4 ሳምንታት ውስጥ ከወሊድ ጋር ተያይዞ በሰውነታቸው ውስጥ ከሚመነጩ ሆርሞኖች፣ ማህበራዊ ሁኔታዎች እንዲሁም በስነ አእምሯዊ ምክንያት የሚከሰት የጤና እክል ነው። ጥናቶች እንደሚያሳዩት ከሆነ ከወሊድ በኋላ የሚታየው ይህ የስሜት መለዋወጥ በአብዛኛው አዲስ ወላድ እናቶች ላይ ሲሆን፣ በአንዳንድ እናቶች ላይ ደግሞ ረዘም ላለ ጊዜ በመቆየት የተለያዩ ችግሮችን ያስከትላል። የድህረ ወሊድ ድባቴ በእናት እና ልጅ መካከል የሚኖር ቁርኝት ላይ፣ የህፃኑ እድገት ላይ፣ ትዳር ላይ እንዲሁም የትዳር አጋር የአእምሮ ጤና ላይ አሉታዊ ተጽዕኖን ያሳድራል። አንዲት ሴት ከወሊድ በኋላ ሊከሰቱባት የሚችሉት የስሜት ለውጦች በሶስት አይነት ይከፈላሉ። እነሱም የመጀመሪያው baby blues ወይም maternity blues ሲሆን ይህ አይነቱ ለውጥ ከ70 እስከ 80% የሚሆኑ እናቶች ልጅ ከወለዱ በኋላ በ2-3 ቀናት ውስጥ የሚከሰት፣ ከ2 ሳምንት በላይ የማይቆይ፣ ድንገተኛና እጅግ ተለዋዋጭ የሆነ የደስታና የሐዘን ስሜት አይነት ምልክቶችን ያስከትላል። ሁለተኛው አይነት postpartum depression ወይም postpartum ድባቴ ሲሆን ይህ ከወሊድ በኋላ 10% የሚሆኑ እናቶች ላይ ከሳምንታት ወይም ከወራት በኋላ ሊከሰት የሚችል፣ ምልክቶቹ ከ baby blues ጋር ተመሳሳይ ቢሆንም ከበድ ያለ ሆኖ የሚገለጽ እና የዕለት ተዕለት ተግባርን ለመከወን አስቸጋሪ ሁኔታን የሚፈጥር ችግር ነው። ሶስተኛው ደግሞ postpartum psychosis የሚባለው ሲሆን ከ1 እስከ 2% የወለዱ እናቶች ላይ ሊከሰት የሚችል ከድባቴ ያለፈ ከባድ የአእምሮ ህመም አይነት ሲሆን ከወሊድ በኋላ ባሉት 3 ወራት ውስጥ የሚከሰት በአፋጣኝ የሕክምና እርዳታን የሚሻ ችግር ነው። የድህረ ወሊድ ወይም ድብርት ምልክቶች ናቸው የሚባሉት እንቅልፍ ለመተኛት መቸገር እና እረፍት ማጣት ወይም ከመጠን በላይ እንቅልፍ ማብዛት፣ የስሜት መለዋወጥ ወይም መዋዠቅ፣ የምግብ ፍላጎት መቀነስ ወይም ከልክ በላይ መመገብ፣ ልጅን ለማቅረብ አለመፈለግና መጥላት፣ ዝቅተኛ የሆነ የወሲብ ፍላጎት መኖር፣ ከፍተኛ የሆነ የድካም ስሜት መሰማት፣ የመደበት ወይም ድብርት ስሜት መኖር፣ ለብቻ መሆንን መምረጥ፣ የደስተኛነት ስሜትን ማጣት፣ ተስፋ መቁረጥ፣ ከፍተኛ ጭንቀትና ፍርሃት ስሜት መኖር፣ ጥሩ ወይም ብቁ እናት አይደለሁም የሚልና ያለመፈለግ ስሜት መኖር፣ ልጅን ለመጉዳት ወይም ለማጥፋት ማሰብ፣ ከህፃኑ ጋር ትንሽ ትስስር መኖር፣ ኃይለኛ ብስጭት ወይም ቁጣ መኖር፣ ያለምንም ምክንያት ማልቀስ፣ ቀደም ሲል በተደሰቱባቸው እንቅስቃሴዎች ላይ ፍላጎት ማጣት፣ ዋጋ ቢስነት፣ እፍረት፣ የጥፋተኝነት ስሜት ወይም የብቃት ማነስ ስሜቶች መኖር፣ ተደጋጋሚ የሆነ የሞት ወይም ራስን የማጥፋት ሀሳቦችን ማሰብ እንደ ምልክት ይታያሉ ማለት ነው። የድህረ ወሊድ ድባቴ ወይም ድብርት አጋላጭ ሁኔታዎች ናቸው የሚባሉት ከእርግዝና በፊት ወይም በእርግዝና ወቅት የድባቴ ወይም ድብርት ስሜት መኖር፣ በልጅነት ዕድሜ እርግዝና ሲፈጠር፣ በቤተሰብ ተመሳሳይ ችግር ካለ፣ ያልተፈለገ ወይም ያልታቀደ እርግዝና ከሆነ፣ ከአንድ በላይ ልጅ በአንድ ጊዜ መውለድ፣ ጡት ለማጥባት መቸገር፣ የገንዘብ ችግር መኖር፣ ድጋፍ ሰጪ ሰው በአጠገብ አለመኖር፣ በትዳር ውስጥ የተፈጠረ ችግር ወይም አለመስማማት ካለ፣ ከወሊድ በኋላ ክብደት መጨመር እና የቅርጽ መበላሸት መኖር፣ ቀድመው የሚወዱትና ሲያደርጉት የነበረ የሚያዝናናቸውን ድርጊት ወይም እንቅስቃሴ መቋረጥ።
በቤት ውስጥ ለረዥም ቀናት መቀመጥ፣ በመጀመሪያ ሳምንታት የሚመጡ ጠያቂዎች መብዛት እንዲሁም የሚደወለው ስልክ መብዛት፣ ከዚህ በፊት የድህረ ወሊድ ድባቴ መከሰት ከነበረ፣ የጽንስ በወሊድ ላይ መጥፋት ወይም ሕይወት ማለፍ እና ጤናማ ልጅ አለመውለድ እንደ አጋላጭ ምክንያቶች ይታያሉ ማለት ነው። ሕክምናውን በምናይበት ጊዜ ድህረ ወሊድ ድባቴ ተገቢውን ሕክምና ካላገኘ ለከፋ ህመም ሊዳርግ ስለሚችል ሐኪሞን በጊዜ ማማከር ተገቢ ነው። ሕክምናው እንደየችግሩ አይነትና ደረጃ ይለያያል። ለሕክምና ከመደረሱ በፊት ወላድ እናት የድህረ ወሊድ ድባቴ ወይም ድብርትን ለመቀነስ ማድረግ ያለባት ነገሮች፦ ስሜትን ለሰዎች ማጋራት እና እገዛን በግልጽ መጠየቅ፣ በተለይ ልምድ ካላቸው እናቶች ጋር መወያየት፣ ከወሊድ በኋላ የስሜትና አካላዊ መለዋወጥ እንደሚኖር በቅድሚያ ራስን ማሳመን፣ ቀለል ያለ የአካል ብቃት እንቅስቃሴን ማድረግ፣ በቂ የሆነ ውሃና ፈሳሽ ነገሮችን መውሰድ፣ በሚመቻት መንገድ ሳትጨናነቅ ልጇን ጡት ማጥባት፣ ጤናማ የአመጋገብ ልምድን ማዘውተር፣ በመጀመሪያው ሳምንታት የሚመጡ የጎብኚዎችን ወይም የስልክ ደዋዮችን መጠን መቀነስ፣ ሕፃኑ በሚተኛበት ወቅት አብሮ እንቅልፍ መተኛት እና በቂ እረፍት ማግኘት፣ የግል ንጽህና እና ራስን እንደ በፊቱ መጠበቅ፣ ከትዳር አጋሮ ጋር በቂ የሆነ ጊዜን ማሳለፍ፣ በቤት ውስጥ ለረዥም ቀናት መቀመጥ አሰልቺ እንዳይሆን አንዳንድ ጊዜ ከልጆ ጋር ወጣ ማለት፣ ያልተፈለገ እርግዝና እንዳይፈጠር መጠንቀቅ እና ቅድመ ወሊድ ክትትል ማድረግ ያስፈልጋል ማለት ነው። የድህረ ወሊድ ድባቴ ምልክቶቹ ቀላል ወይም መካከለኛ ከሆኑ እንዳስፈላጊነቱ ከሐኪሞ ጋር በመመካከር የስነ ልቦና እና ማህበራዊ ሕክምና ማግኘት ይችላሉ። እንዲሁም ምልክቶቹ የከፉ ከሆኑ ከስነ ልቦና እና ማህበራዊ ሕክምና በተጨማሪ የግዴታ በመድኃኒት መታከም እና ክትትል ማድረግ ያስፈልጋል ማለት ነው። ሐኪሞን ማማከር የሚያስፈልገው ምልክቶቹ ከ2 ሳምንት በላይ የሚቆዩ ከሆነ፣ ከፍተኛ የሆነ የጭንቀት፣ የፍርሃትና የመደንገጥ ስሜት ውስጥ ሆና አብዛኛውን ቀኗን የምታሳልፍ ከሆነ፣ ራሷንና ሕፃኑን ለመጉዳት የምትፈልግ ከሆነ እና እናቲቱ ጤናማ በሆነ መልኩ የዕለት ተዕለት ጉዳዮችን ለማከናወን የምትቸገር ከሆነ ሐኪሞን ማማከር ያስፈልጋል ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። በተጨማሪም ስለ እርሶም ሆነ ስለ ልጆ የጤና ጉዳይ ጥያቄ ካሎት በአስተያየት መስጫው ላይ ማቅረብ ይችላሉ።